የራስ ቆዳ መድረቅና ማሳከክ አስቸግሯችኋል? የፎሮፎርና የድርቀት ልዩነትስ ምን እንደሆነ ታውቃላችሁ? በቤት ውስጥ በቀላሉ ማዳን እንደምንችልስ ምን ያክል ያውቃሉ? ሰላም፣ እንዴት ናችሁ? ዛሬ የራስ ቆዳ ድርቀትና ማሳከክ መንስኤዎቹንና መፍትሄዎችን እንዲሁም ከፎሮፎር ጋር ያለውን ልዩነት ምን እንደሆነ ነግራችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። የራስ ቆዳ ድርቀት የሚፈጠረው የራስ ቆዳ የራሱ moisture ሲያጣ ነው፣ ወይ ደግሞ የራስ ቆዳ በቂ የሆነ ወዝን ወይ ደግሞ moisture ን ማምረት ሳይችል ሲቀር ነው። እናም የራሳችን ቆዳ ሲደርቅ ማሳከክና ምቾት መንሳት ያስከትላል። ፎሮፎር በተቃራኒው የራስ ቆዳ ላይ ቅባት መብዛትና balance ባለመሆን እንዲሁም የምንጠቀማቸው product ኦች የራሳችን ቆዳ ላይ በመከማቸት ምክንያት የሚፈጠር ነው። ፎሮፎር በድርቀት ምክንያት ከሚከሰተው ነጭና ከቆዳ የሚቀረፋ የሚመስል አይነት የተለየ ከመሆኑ በተጨማሪ የተለያዩ አይነት ሕክምና፣ ቅባት እንዲሁም እንክብካቤን ይጠይቃል። በነገራችን ላይ ለፎሮፎር ታስበው የሚዘጋጁ ሻምፖዎችና በቤት ውስጥ የሚዘጋጁ ውህዶች የራስ ቆዳ መድረቅንና ማሳከክ ምክንያት ሊሆኑ ይችላሉ። ዛሬ የምናየው ለራስ ቆዳ ድርቀትና ማሳከክ መንስኤና መፍትሄዎቹን ነው። መንስኤዎች፣ አንደኛ ሻምፖ ማብዛትና የምንጠቀመውን ሻምፖ በትክክል አለመምረጥ፣ ቶሎ ቶሎ መታጠብ ለራስ ቆዳ መድረቅ ምክንያት ሊሆኑ ይችላሉ። ሁለተኛ eczema፣ ሶስተኛ ደግሞ dehydration፣ በቂ ውሃ አለመጠጣት የራስ ቆዳችንን ብቻ ሳይሆን ለሰውነታችንም ለድርቀትና ወዝ አልባ ለመሆን ሊያጋልጠን ይችላል። በተለይም ደግሞ ሙቀታማ ቦታ የሚኖሩ ሰዎች ለ dehydration ተጋላጭ ናቸው። አምስተኛ በጣም ሙቅ በሆነ ውሃ መታጠብ። ስድስተኛው የአየር ሁኔታ መቀያየር ነው። ልክ እንደ ፊታችን በበጋ ወቅት ደረቅ እንደሚሆነው ሁሉ የአየር ንብረት ሲቀያየር የራስ ቆዳ ላይም ለድርቀት ተጋላጭ ሊሆን ይችላል። በቤት ውስጥ በቀላሉ የምናዘጋጃቸውና ለድርቀትና ለራስ ቆዳ ማሳከክ የምንጠቀምባቸው መፍትሄዎች፣ አንደኛ tea tree oil እና coconut oil። Tea tree oil antimicrobial ባህሪ ስላለው የራስ ቆዳ መድረቅን ይቀንሳል። ከዚህም በላይ ለጸጉር እድገትም ተስማሚ ነው። Coconut oil። Coconut oil ም በጣም ተመራጭ moisturizer ከመሆኑ በተጨማሪ እድሜ ጠገብ የሆነ ለራስ ድርቀትም ፍቱን መፍትሄ ነው። አዘገጃጀቱ tea tree oil ን ከ coconut oil ጋር ቀላቅሎ የራስ ቆዳ ማሳጅ እያደረጉ መቀባት። ፕላስቲክን ማስሮ ለአንድ ሰዓት ከቆዩ በኋላ በቀዝቃዛ ውሃ መታጠብ። ይህን ማድረግ የራስ ቆዳ ድርቀትን መከላከሉ በተጨማሪ ለጸጉር እድገትም ተመራጭና ተስማሚ ነው። ሁለተኛ እሬት ለራስ ቆዳ ጥሩ moisturizer ከመሆኑ በተጨማሪ ማሳከክንና የራስ ቆዳ ድርቀትንም ይከላከልልናል። የሬት ቅጠልን በውሃ ለተወሰነ ደቂቃ ካቆየነው በኋላ በጥንቃቄ እሾሁን አስወግደን ጀሉን ማውጣትና መፍጨት። የፈጨነውን የሬት ጁስ አጥልለን ወደ ንጹህ የመርጫ እቃ ከገለበጥን በኋላ የራስ ቆዳን መቀባትና ማሳጅ ማድረግ፣ ከአንድ ሰዓት በኋላ መታጠብ። ሶስተኛው ሙዝ። ሙዝ በውስጡ የያዘው ሚኒራል የጸጉር እድገትን ብቻ ሳይሆን ለራስ ቆዳ ድርቀትም ጥሩ መፍትሄ ነው። የበሰለ ሙዝን በመፍጫ ከፈጨን በኋላ olive oil እና coconut oil ን ጨምረን መቀላቀል። እናም የራስ ቆዳን ማሳጅ እያደረግን መቀባት። ከአንድ ሰዓት በኋላ መታጠብ። አራተኛ አቮካዶ። አቮካዶ በውስጡ በያዘው ከፍተኛ የሆነ fatty acid ምክንያት የራስ ቆዳን ወዝን መስጠት በተጨማሪ ከመድረቅም ይከላከልልናል። የአቮካዶ oil ን መጠቀም ይቻላል ወይ ደግሞ የበሰለ አቮካዶ ፍሬም ፈጭቶ ከ coconut oil ጋር በመቀላቀል ማሳጅ እያደረጉ መቀባት። ከዛም ከአንድ ሰዓት በኋላ መታጠብ ይቻላል። አምስተኛ apple cider vinegar። በውስጡ ያለው anti inflammatory ባህሪ እንዲሁም የራስ ቆዳን exfoliate ማድረግ መቻሉ ለራስ ቆዳ ድርቀትን ጥሩ መፍትሄ ያደርገዋል። የሚያስፈልገን apple cider vinegar፣ ንጹህ ኩባያ ውሃ እና ንጹህ መፍጫ ብቻ ነው። 2 ማንኪያ የ apple cider vinegar ን እና ውሃን ወደ spray bottle ከገለበጥን በኋላ በደንብ መቀላቀልና የራስ ቆዳችንን መቀባት። ስድስተኛ እሬት፣ አቮካዶ፣ ሙዝና olive oil እንደነገርኳችሁ ለራስ ቆዳ ድርቀት በጣም ተስማሚ መፍትሄዎች ናቸው። እናም ለማግኘት ከተቻለ ሁሉንም ቀላቅሎ መጠቀም ተመራጭ ነው። አቮካዶን፣ እሬትን እንዲሁም ሙዝንና olive oil በአንድ ላይ ከፈጨን በኋላ ማሳጅ እያደረግን መጠቀም። በአጠቃላይም ለራስ ቆዳ ድርቀት ብቻ ሳይሆን ለጸጉር ጤንነትም በጣም ጠቃሚ ነው። በአጠቃላይ የነገርኳችሁ ነገሮች መጠቀም ለድርቀት መፍትሄ ናቸው። ከዚህም በተጨማሪ ጸጉርን በሞቀ ውሃ አለመታጠብ፣ የጸጉር ማድረቂያን አለመጠቀም፣ እንዲሁም ጸጉርን ቶሎ ቶሎ አለመታጠብ። ከዚህም በተጨማሪ የምንታጠብበትን ሻምፖ ጠንካራ አለመሆኑን፣ በተለይም ደግሞ ለፎሮፎር ተብሎ የተዘጋጀ አለመሆናቸው፣ እንዲሁም sulfate free እና ለደረቅ ቆዳ ተስማሚ የሚሉ መሆናቸውን ማረጋገጥ ያስፈልጋል። በቅባት መብዛት ምክንያት የሚከሰተውን ፎሮፎር መፍትሄዎችና በቤት ውስጥ ማዳን የምንችልበትን እንድሰራላችሁ ከፈለጋችሁ comment ላይ አሳውቁኝ። አብራችሁ ስለቆያችሁ አመሰግናለሁ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረግ አትርሱ። በሚቀጥለው እስከምንገናኝ ድረስ ሰላም ሁኑ።